ኑሮና ቢዝነስ።
አንድ ሰው ከተመረቀ ስራ ከያዘ በኋላ አንድ ቦታ 10ም 15ም የመቆየት እድሉ ከፍተኛ ነበረ። አሁን ያ እንዳይሆን ካደረጉት ነገሮች ውስጥ አንዱ በጣም በርካታ የስራ እድሎች መኖራቸው ነው።
ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ Flintstone Homes ነው። ተቀጣሪዎች ከስራ ወይም ከተቋም ወደ ተቋም ስራቸውን ሲቀይሩ ምን ማየት አለባቸው? ደሞዝ፣ ገንዘብ ጭማሪ የሚጠላ የለም፣ ግን ሌሎች ምክንያቶች ከደሞዝ ተጨማሪ ማየት ያለባቸው ምክንያቶች ምንድን ነው?
ጥሩ ነጥብ። በዋነኛነት እንግዲህ ሰራተኞች ከአንድ የስራ መደብ ወደ አንድ የስራ መደብ ሲለቁ የሚሰጣቸው የራሱን እንድምታ አለ ወይም ተከትሏቸው የሚሄድ ነገሮች አሉ። አጭር ቆይታ ባሳለፉ ቁጥር የሚፈጥረው በጣም ብዙ ጥፋቶች አሉ። ስለዚህ ይህን ለማስወገድ አንደኛ ውሳኔ ሲወሰን ስራ ከማግኘት ብቻ የዘለለ ይሄ የስራ መደብ ምን ይሰጠኛል፣ የት ያደርሰኛል፣ ዛሬ አንድ የስራ መደብ ላይ ሄጄ አርፋለሁ፣ የማገኛቸው ጥቅማ ጥቅሞች ይኖራሉ። ቀጥሎ እዛው ቦታ ላይ እንዳልቀር ቀጣይነት ያለው እድገት ይሰጠኛል ወይ የሚለውን ምልከታ ሊከቱ ይገባል ስራ ፈላጊዎች ወይም የሰው ሀብቱ በአጠቃላይ ማለት ነው። ተቋማት ደግሞ በገበያው ላይ በቅድም በሰው ሀብት ገበያው ላይ የሚኖራቸው ውድድር ደሞዝን መሰረት ብቻ ያደረገ ሊሆን አይገባም፣ ወይ ደግሞ ጥቅማ ጥቅምን ብቻ መሰረት ያደረገ ሊሆን አይገባም። ምክንያቱም ተቋማት ከደሞዝና ከጥቅማ ጥቅም የዘለለ በርካታ እሴቶችን ለሰራተኞቻቸው እና ለሰው ሀብቱ ሊሰጡ ይችላሉ። ለምሳሌ የእድገት አማራጮችን፣ ቀጣይነት ያለው እድገት የሚሰጡ ተቋማቶች አሉ። አንዳንድ የተወሰኑ ድርጅቶች አሉ። ለስራ መደቡ ዛሬ ስትጀምር ጀማሪ ባለሙያ ትባላለህ እዚህ ስራ መደብ ላይ፣ ከ2 ዓመት በኋላ ወይም ከ3 ዓመት በኋላ ወይም ከ1 ዓመት በኋላ ሙሉ ባለሙያ፣ ቀጥሎ ደግሞ ከፍተኛ ባለሙያ ትሆናለህ። ይሄን ዓመት የስራ ልምድ በየእርከኖቹ ይሄን ያህል እውቀት ወይም ደግሞ ቆይታ፣ ክህሎት፣ ባህሪ ያስፈልግሃል። ይህን ስትከውና ስትፈጽም ወደዚህኛው ታድጋለህ የሚል ግልጽ የሆነ አቅጣጫ የሚያስቀምጡ ተቋማቶች አሉ። ተቋማትም ወደ ገበያው ሲገቡ ያንን አስፍተውና የውድድሩ ሜዳ በደሞዝና በጥቅም ብቻ ያልተንጠለጠለ እንዲሆን በርካታ ሊሰጧቸው የሚችሏቸው እሴቶች እንዳሏቸው በማሰብ በማየትና እነሱንስ ምን ልዩ ያደርጋቸዋል የሚለውን ይዘው ሰንቀው መውጣት ይገባቸዋል። ሰራተኞችም ወይም የሰው ሀብቱ በአጠቃላይ ደሞዝና ጥቅማ ጥቅም ብቻ ሳይሆን ከዛ በተጨማሪ ሌሎች እሴቶች ከተቋማት ማግኘት እንደሚገባውና ለኬሪየር ወይም ደግሞ ለግል ስኬቱ ተቋማት አጋዥ አካላት ናቸው ሊሆኑ የሚገባው። የስራ መደብ ማግኘት፣ አንድ ስራ ማግኘት የፍጻሜ የሁሉ ነገር ፍጻሜ ሆኖ እንዳይታሰብ እዚህ ስራ መደብ ላይ ብሄድ ወይም እዚህ ተቋም ብቀላቀል እነዚህን ተጨማሪ እሴቶች አገኛለሁ። ስለዚህ የምፈልገውን ለማሳካት ወይም ግቤን ለማሳካት ይረዱኛል በሚል ሰፋ ያለ ምልከታ ሊኖራቸው ይገባል። ከዚህ ባሻገር ደግሞ አጭር አጭር ቆይታዎች ማሳለፍ በራሱ የሚሰጠው አደጋ አለው ለሌሎች ቀጣሪዎች። ምክንያቱም አንዳንድ ስራ መደቦች በባህሪያቸው ከፍተኛ ሚስጥርን ያዘሉ፣ ቀጣይነት ሊኖረው የሚገባ ኃላፊነትን መሸከም የሚችሉ ሰዎችን መቅጠር ይኖርብናል። ምክንያቱም ከፍተኛ ወጪ እናወጣለን፣ እውቀቱን ልናስጨብጣቸው፣ በርካታ ሚስጥሮችን እንሰጣቸዋለን፣ ገበያ ውስጥ ውድድር ውስጥ ልናሸንፍ የሚያስችለንን ማለት ነው። ስለዚህ እነዚህን የድርጅታዊ ነባራዊ ውስጣዊ ሁኔታዎችና መረጃዎች ይዘው እንዲሄዱ አንፈልግም። የትኛውም ተቋም አይፈልግም። ስለዚህ ወደፊት በአጭር ጊዜ ውስጥ ቶሎ ቶሎ ስራ ሊቀይሩ ይችላሉ። ወደፊት ግን መሰናክል ይሆንባቸዋል ይሄ በራሱ ማለት ነው። እና ምናልባት እኔ ችግሩ ከሰራተኞች አካባቢ የማየው ችግር ብዬ የማስበው ተፈጥሯዊ የስራ ዘመን ሂደቱ ትንሽ የመዘባረቅ ነገር ይታያል። ምክንያቱም ሰዎች ከዩኒቨርሲቲ ወይም ከመማር ማስተማር ሂደቱ ከወጡ በኋላ የተወሰነ ዓመታቱ ላይ ራሳቸው ላይ invest የሚያደርጉበት፣ ክህሎት የሚያዳብሩበት፣ ችሎታ የሚያገኙበት፣ አሰራሮችን የሚቀስሙበት፣ ችሎታቸውንም ለይተው የሚያውቁበትና በርትተው የሚሰሩበት ዘመን ነው። ምናልባት የመጀመሪያዎቹ 3፣ 5 እስከ 6 እስከ 7 ዓመት፣ ከዛ በኋላ ደግሞ ባካበቱት ክህሎትና ችሎታ ባገኟቸው እውቀቶች የሚሰበስቡበት የተሻለ ጥቅምና የተሻለ ደረጃ የሚደርሱበት ዘመን ነው ብዬ ከፍላቸዋለሁ። ስለዚህ ሰው የሚዘራበትን ወቅት ለመሰብሰብ ከወጣ በትንንሽ የደሞዝ ልዩነቶች ቶሎ ቶሎ ስራ ሊቀይር ይችላል። ስለዚህ ያንንም መጠንቀቅ ያስፈልጋል ብዬ አምናለሁ።
አቶ ሚካኤል የሚጨምሩት ነገር አለ? ከሰራተኛው አንጻር ምን ማድረግ አለበት? አንድ ስራ ስትቀይር ወይ ሲቀይር ምን አይቶ መቀየር አለበት የሚለው ላይ።
የተሻለ ስራ ፈልጎ አንድ ሰራተኛ ወደ ሌላ ስራ ወይንም ወደ ሌላ ዘርፍ ለመግባት ያለው ፍላጎት ትክክል አይደለም የሚል መደምደሚያ ሊኖረን አይገባም። ምክንያቱም ጤናማ ነው። ሰው በተፈጥሮ ለውጥ ይፈልጋል። ሰው በተፈጥሮ እድገት ይፈልጋል። ነገር ግን እንደተባለው 6 ወር ሰርቶ አንድ ዓመት ሰርቶ ወደ ሌላ ቦታ ለመሄድ የሚነሳ ሰራተኛ የአጭር ጊዜ ግብ አስቀምጦ የሚንቀሳቀስ እንጂ የወደፊት እድገቱን አቅጣጫ አስቀምጦ የሚሄድ ሰራተኛ ነው ብለን መደምደም አንችልም። ለዚህ ትልቁ ችግር ምንድነው? ሰራተኞች ገና መጀመሪያ ስራ ሲያመለክቱ ወደ አንድ ስራ ሲቀጠሩ ትክክለኛው ቦታ ላይ ነው ወይ ያሉት? ይሄንን ማየት ያስፈልጋል። እኔ በምሰራበት መስሪያ ቤት ለዝቅተኛ የስራ መደቦች ወይም ለከፍተኛ senior management position ኦች፣ ለ managerial position ኦች ስራዎች በምናወጣበት ጊዜ ለአንድ የስራ መደብ እጅግ በጣም ለመቁጠር የሚያዳግቱ ማመልከቻዎችን 300፣ 400፣ 500 ማመልከቻዎችን እንቀበላለን እና እነዛን ማመልከቻዎች ስመለከታቸው አንዳንዶቹ ከተማሩት ሙያ፣ ቀድሞ ከሰሩበት ስራ ፈጽሞ የማይመጥን እና ከነሱ ጋር አብሮ የሚያሄድ የስራ መደብ ላይ ያመለክታሉ። አንዳንድ ጊዜ ቀጣሪዎች ከተለያየ ነገር አንጻር በርካሽ ሰው ለመቅጠር ካላቸው ፍላጎት ከብዙ ነገር በመነሳት አንዳንድ ሰዎችን ያለ የማይመጥናቸው የስራ ቦታ ላይ ቀጥረው ያስቀምጧቸዋል። እነዚህ ሰራተኞች ይሄንን ስራ ሊወዱት አይችሉም። ስለዚህ አጭር ጊዜ ሰርተው ይሄ dream job የምንለው የሚመኙት ስራ መደብ ላይ ስራ መፈለግ ይጀምራሉ። ገና ከተቀጠሩበት ቀን ጀምሮ ነው ስራ መፈለግ የሚጀምሩት። ይሄ ጊዜያዊ የገንዘብ ፍላጎታቸውን ለማሟላት የሚያደርጉት ስራ የማግኘት ሩጫ ነው። ስለዚህ ለስራ ፈላጊዎች ወይንም ለተቀጣሪዎች ያለኝ ምክር ምንድን ነው? መጀመሪያ ስራ ሲያመለክቱ፣ ስራ ሲፈልጉ፣ ስራ ሲቀጠሩ የሚወዱት ስራ ላይ መቀጠር መቻል አለባቸው። ይሄ የመጀመሪያው ነገር ነው ለእኔ። የሚወዱት ስራ ላይ ከተቀጠሩ እዛ ስራ ቦታ ላይ የመቆየት እድሜያቸው የማርዘም እድሉ እጅግ በጣም ከፍተኛ ይሆናል። ሌላው 5% ወይንም 200 ብር፣ 300 ብር ጭማሪ አግኝተው ስራውን የሚለቁ ሰራተኞች እጅግ በጣም ብዙ ናቸው። ይሄ ጊዜያዊ የገንዘብ ፍላጎት ላይ የተመሰረተ ነው። ስለ ሙያ ስናስብ ግን ሙያችን በጊዜያዊ የገንዘብ ጥቅም ላይ ብቻ የተመሰረተ አይደለም። ገንዘብ ለሰው ልጅ አስፈላጊ ነው። እድገት ለሰው ልጅ አስፈላጊ ነው። ነገር ግን ከገንዘብ ባሻገር ቅድም እንደተባለው ልናያቸው የሚገቡ ሌሎች ከፍተኛ ጥቅሞች አሉ። እዛ ስራ ቦታ ላይ በቆየሁ ቁጥር እንደተባለው ከ junior ወይንም ከዝቅተኛ የስራ ኃላፊነት ተነስቼ ከፍተኛ አመራር ላይ የምደርስበትን አቅጣጫ ማየት መቻል አለብኝ። ሌላ መስሪያ ቤትን በሚሄድበት ጊዜ አንዱ ቀጣሪዎች የሚጠይቁት ጥያቄ፣ ትልልቅ company ዎች ቀጣሪዎች የሚጠይቁት ጥያቄ ይሄ ሰራተኛ ተረጋግቶ የሚቀመጥ ሰራተኛ ነው ወይ? የዛን ሰራተኛ የስራ ታሪክ ዞር ብለው ይመለከታሉ። ይሄንን ነው የምናደርገው አይደለም?
ሰራተኛው በመጀመሪያ ማየት አለበት ብዬ የማስበው ስራው ከማስታወቂያውን ካየበት ጊዜ ጀምሮ ማለት ይቻላል ይሄ ስራ ለኔ ነው ወይ ብሎ ማየት አለበት። አንድ ሰራተኛ ከማመልከቱ በፊት ይጀምራል። የስራ ማስታወቂያ የተጻፈበት tone፣ ቃናው፣ የስራ ማስታወቂያ የወጣበት ቃና ራሱ በጣም ስለ ድርጅቱ ብዙ ነገር ይነግራል። ያን ድርጅት ለመቀላቀል ብር ብቻ ከሆነ ዋናው መመዘኛ፣ ጥሩ ይከፍላሉ ብቻ ከሆነ በጣም አደጋ አለው። ምክንያቱም ብዙ ጊዜ ያጋጠመኝ ነገር አለ። ሰራተኞች ለተሻለ ብር ብለው ሄደው ብሩ በቀረብኝና እኔ ሰላሜን ባገኘው የሚሉ ብዙ ሰራተኞች አሉ። እርግጥ ነው ብር አስፈላጊ አይደለም አይደለም፣ አስፈላጊ ነው። የተሻለ ነገር ማግኘት ማንም አይጠላም። ግን ከገንዘብ ይልቅ የረጅም ጊዜ ግቤ ምንድን ነው? ምን አስተዋጽኦ አድርጌ፣ ምን ተምሬ፣ ምን ተቀብዬ፣ ምን ሰጥቼ ወደፊት መቀጠል እችላለሁ የሚለው ወሳኝ ነው። በአሰሪ በኩል ደግሞ እኔ ከሁሉም የተሻለ ደሞዝ እሰጣለሁና እከፍላለሁና የፈለግኩትን ሰራተኛ የማምጣት አቅም አለኝ ብሎ ካሰበ ለብር ብቻ ብሎ ከሆነ የመጣው ሰራተኛ ለብር ብቻ ብሎ ጥሎ ይሄዳል። ስለዚህ ደሞዝ አስፈላጊ ሆኖ ሳለ፣ ተመጣጣኝ የሆነ ከገበያው ጋር ከስራው ጋር የሚሄድ ደሞዝ መክፈል አስፈላጊ ሆኖ ሳለ፣ አሰሪዎችም በደሞዝ ብቻ ተቀጣሪዎችን ወደፊት የሚመጡትንም አሁን ያሉትንም ከማማለል ይልቅ ተጨማሪ ነገሮችን ማሰብ ማስቀመጥ አለባቸው።
ኑሮና ቢዝነስ።
እንግዲህ ውይይታችን እያጠቃለልን ነው። እስቲ እንደ መጨረሻ ለወደፊቱ እንግዲህ ችግሮች አይተናል፣ በቀጣሪዎች ያለው ችግር አይተናል፣ በተቀጣሪዎችም ትንሽ ነካክተናል እና ለወደፊቱ ምን መደረግ አለበት በቀጣሪዎች በኩል፣ በተቀጣሪዎች በኩል እና በሌሎችም አካላት ምን መደረግ አለበት? ይሄ የሰራተኛ ፍልሰትን ለመቀነስ ማለት ነው። ለወደፊቱ ምን መደረግ አለበት ትላላችሁ?
አንድ የተሰራ የጥናት ውጤት ቀርቦልናል። ኢትዮጵያ ውስጥ ስላለው የሰው ሀብት ፍሰት የሚያሳይ መረጃ ነው። ከዚህ በላይ ብዙ መረጃዎች ያስፈልጉናል። በየሴክተሩ ያለው የሰው ሀብት ፍልሰት ጤናማ ነው ወይ፣ percentage ኡ ምን ያህል ነው የሚለውን ማየት ያስፈልጋል። በግል ዘርፉ፣ በመንግስት፣ በ public organization ኦች፣ በ local መንግስታዊ ያልሆኑ ድርጅቶች፣ በ international መንግስታዊ ያልሆኑ ድርጅቶች ውስጥ ያለው የሰው ሀብት ፍሰት ምንድን ነው የሚለውን የሚያሳይ ጥናት ሊሰራ ይገባል ብዬ አስባለሁኝ። ይሄ ከፍተኛ የትምህርት ተቋሞች፣ የሰው ሀብት ሙያ ማህበር ሊያደርገው የሚገባ ነገር ነው ብዬ ነው የማስበው። እዛ ላይ ተመስርተው ድርጅቶች እንደ አገርም ግልጽ የሆነ ሰራተኞች ይዞ የሚያቆይ ስትራቴጂ ማበልጸግ መቻል አለብን።
ሰው ቢሄድ ሰው ይተካል የሚለው attitude እንደማያዋጣ አሁን ከሁላችንም ውይይት የተረዳ ነው ይመስለኛል። ስለዚህ ይህንን ኃላፊነት አሰሪዎች መጀመሪያ ጠንቅቀው ማወቅ አለባቸው። ከዛ በተጨማሪ ደግሞ ይሄ ስራ የአንድ ሰው ስራ ብቻ መሆን የለበትም። የሰው ሀብት አስተዳደር ባለሙያ የሌለው ከሆነ መስሪያ ቤቱ እንደ ድርጅቱ አቅም መቀጠር አለበት። የሰው ሀብት አስተዳደር ባለሙያ እነዚህን ነገሮች ሊያቀናጅ ሊያስተባብር ይችላል። ግን ድርጅቱ በሙሉ ከዋናው ከአሰሪው general manager ሊሆን ይችላል ወይም መስራቹ ሊሆን ይችላል። ከዛ ጀምሮ እስከ መጨረሻው ሰራተኛው ድረስ ሁሉም ኃላፊነት እንዳለባቸው፣ ለጤናማ የስራ ሁኔታ ኃላፊነት እንዳለባቸው መረዳት አለባቸው። በሰራተኛው በኩል ደግሞ ምንድን ነው የምፈልገው የሚለውን ነገር በደንብ ጠንቅቆ ማወቅ አለበት። ሰራተኛው እኔ ከዚህ ድርጅት ጋር ያለኝን እውቀት፣ ክህሎት ተጠቅሜ ከእሴቶቹ ጋር ተዛምጄ መስራት እችላለሁ ወይ የሚለውን ጠንቅቆ ማወቅ አለበት። ፈቃደኛ መሆን አለበት። የሁለት መንገድ ጨዋታ ነው። አሰሪው ይሄን ያህል ሲመጣ ሰራተኛው ደግሞ ግማሽ መንገድ መምጣት መቻል አለበት።
ከመልቀቅና ወይም ቆይታው ረጅም ከማድረግም በበለጠ ደግሞ quality time መሆን አለበት። ቆይታው እጅግ ፍሬያማ የሆነ ለተቋሙም፣ ለሰራተኛውም፣ ለሰው ሀብቱም ቆይታቸው ረዘም ያለ እና ፍሬያማ ጥሩ የሆነ ውጤታማ የሆነ እንዲሆን ለማስቻል ችግሮቹ የትኛው አካባቢ ላይ ናቸው ተብሎ መለየት ይገባቸዋል። ሰዎች ለማርካት የሚያስችል ወይም ሰራተኞችን የሰው ሀብታችን ለማርካት የሚያስችል ሁሉን አቀፍ የሆነ የ retention policy እንዲሁም ደግሞ የምንሰጣቸው እሴቶች፣ ተቋማት ለሰራተኞች የሚሰጧቸው እሴቶች እንደ basket፣ እንደ ዘንቢል ሰፋ ያለ ዘንቢል ውስጥ ሰፋ ያለ ነገር ይዘው መቅረብ ይገባቸዋል። ከደሞዝ ከጥቅማጥቅም እየዘለለ ማለት ነው። ከዚህ ማሻገር እንግዲህ መልቀቁ ጤናማ የሚሆንባቸው ሁኔታዎች አሉ፣ አናስቆመውም ፈጽመን። ስለዚህ ተቋማት የመተካካት ሂደቱንና ወይም ደግሞ ቁልፍ የስራ መደቦች የትኞቹ ናቸው፣ ሰው በመልቀቅና ሰውም ከውጭ በማግኘት ከውስጥም በማሳደግ የምንቸገራቸው የስራ መደቦችና የሰው ሀብት ክፍሉ የትኛው ነው ተብሎ በመለየት እዛ አካባቢ ለየት ያሉ ስራዎች መሰራት ይገባቸዋል። ለምሳሌ ከስር ተተኪ ሰዎችን በብዛት ማዘጋጀት፣ ከገበያውም እከሌ ቢለቅ ወይም እነዚህ የስራ መደቦች ላይ ክፍተቶች ቢፈጠሩ ከየት አካባቢ ሰው ባጭሩ ልናመጣ እንችላለን የሚል ዝግጅቶች መደረግ ይኖርባቸዋል። በተጨማሪም የመሪዎችንም አቅም የማጎልበት ስራ መሰራት አለበት። ትልቁ ስራ እንግዲህ መሪዎች ትልቁን ሚና ይጫወታሉ ለድርጅት መውደቅም መሳካትም። ምክንያቱም የሰው ሀብቱም ሌሎችም ሀብቶች በአጠቃላይ በተቋም ውስጥ የሚገባቸው ሚና እንዲጫወቱ የሚያስችል መደላድል የመፍጠር ስራ የመሪዎች ኃላፊነት ነው። እርግጥ የሰራተኞችም ኃላፊነት አለበት። ስለዚህ መሪዎች ሰራተኞቻቸውን የደስተኝነት መጠን ከፍ ከማድረግ አንጻር አሳታፊና ሁሉን አቀፍ የሆነ ብቃት ያለው አመራር ባለቤት ከመሆን አንጻር እዛ ላይ ያላቸውን አቅም የማጎልበትና የማሳለጥ ኃላፊነት አለበት። ሰራተኞችም አጭር የሆነ ምልከታ እንዳይኖራቸው እዛ ላይ እይታቸውን የመቃኘት ኃላፊነት አለባቸው። ዛሬ እዚህ ስራ መደብ ላይ ተማርሬ ያለው ወይ ደስ አላለኝም፣ መልቀቅ እፈልጋለሁ፣ ግን የሚሄድበት ከድጡ ወደ ማጡ እንዳይሆን መጠንቀቅ ያስፈልጋል። የሚሄድበትስ ሌላኛው የሚቀበለኝ የስራ መደብ ያንን የጎደለኝንና የምፈልገውን እሴት የሚያረካ ነው ወይንስ የሚያረካ መሆኑ ደግሞ ቀጣይነት ማርካት እና አንድ ጊዜ ብቻ አርክቶኝ እዛው ላይ ቅርቅር ብዬ የምቀርበት ሁኔታዎች ሊፈጠሩ ይችላሉ። በቀጣይነት እሴቶችን መስጠት የሚችሉ የስራ መደቦች አሉ ወይ የሉም ወይ የሚለውንም ማየት ያስፈልጋል። ስራ ቦታ የምንገኘው ሰፊውን ሰዓት እናሳልፋለን። ስራ ቦታ ላይ የምናሳልፈው ስራን ከማውራትና ስራን ከመከወን በዘለለ የግል ህይወትንም የዳሰሰ ሲሆን፣ በተለይ መሪዎች የሰራተኞቻቸውን የግል ህይወትም ላይ ሚና መጫወት የሚችሉ ከሆነ፣ በጎ አስተዋጽኦ ማድረግ የሚችሉ ከሆነ፣ ሰራተኞች ግልጸኛ የሆኑ ችግሮቻቸውንም እቅዶቻቸውንም ደስታቸውንም እያካፈሉ ይሄዳሉ። ስለዚህ ቤተሰባዊነት እየተመሰረተና ግንኙነቱ ረዘም ያለ ጊዜ እና ጥሩ ጊዜ የማሳለፉም ምርታማም ውጤታማም የመሆኑ ነገር ይረጋገጣል ብዬ አምናለሁ።
በጣም አመሰግናለሁ። እዚህ ድረስ መጥታችሁ ለሰጣችሁን ማብራሪያ በጣም አመሰግናለሁ።
ኑሮና ቢዝነስ።